الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ አድማጮች፣ السلام عليكم ورحمة الله وبركاته። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ታሪክ። ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ኢንሻአላህ ክፍል 9፣ ማርያ አልቅብጥያ። ረሱል ሰለላሁ ዐለይሂ ወሰለም ለግብፁ መሪ እስልምናን እንዲቀበል መልእክተኛ ይልካሉ። እንደ ሌሎቹ መሪ የተላከውን ደብዳቤ አልቀደደም፣ እሽም አላለም፣ እምቢም አላለም። ነገር ግን መልእክተኞቹን በስነ ስርዓት ተቀብሎ እሱም በተራው መልእክት ለታላቁ ነቢይ ሰለላሁ ዐለይሂ ወሰለም ላከላቸው። እንዲህም አለ፣ ለነቢያችሁ በጣም ሰላም በሉልኝ ብሎ ስጦታ ላከላቸው። አንድ በትልቅ ዕቃ የያዘ ማር፣ አንድ ደግሞ ሐኪም ወይንም ጠቢብ፣ እንዲሁም ወጣቷንና ቆንጅየዋን የሙቀውቂስ ሰራተኛ የነበረችውን ማርያ አልቅብጥያን አብሮ ላከላቸው። ከዚያም መልእክቱ እንደደረሳቸው ማሩ መድኃኒት ስለሆነ እንቀበለዋለን፣ ማርያ ደግሞ ባሪያ ስለነበረች በስጦታ መልክ ስለመጣችላቸው አገቧት። ዶክተሩን ግን መለሱት። በአንዳንድ ዘገባዎች ላይ እንዲህ ብለዋል ረሱል ሰለላሁ ዐለይሂ ወሰለም፣ አንተ ጠቢብ፣ እስከሚርበን አንበላም፣ ከበላን ደግሞ እስከምንጠግብ አንበላም አሉትና ወደ መጣበት ተመለሰ። ከዚያም ንጉሱ ለምን እንደመጣ ሲጠይቀው ማሩ በመጽሐፋቸው ስላለ ተቀበለ። እንዲሁም ቅብጥያም ስጦታ ስለሆነች ተቀበሏት። በመገረም ምን አይነት ሰው ጋር እንደላከኝ ታውቃለህ? አለው። እንዴት እኛ ሕክምናን በስንት ዓመት የተማርነውን እሱ በአንድ ቃል ያስቀምጠዋል። እስከሚርበን አንበላም፣ ከበላን ደግሞ እስከምንጠግብ አንበላም። ዶክተሮች ሁሉ ቢሰበሰቡ ይህ እኮ ነው ሕክምና ብለው የሚመሰክሩት። ጤና ማለት ይሄ ነው ብሎ ነገረው። ማርያ አልቅብጥያ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስት እንደመሆኗ እሙል ሙእሚኒን የሚለውን የክብር ደረጃም ተሰጥቷት ነበር። ማርያ ከሂጅራ በኋላ በ9ኛው ዓመት ላይ ኢብራሂምን ወለደች። ኢብራሂም ሲወለድ ጤነኛ ሆኖ ቢወለድም ገና በ18 ወር ዕድሜው ታሞ ሞተ። ምንም እንኳን ነቢዩ ሰለላሁ ዐለይሂ ወሰለም የሞተው ጨቅላ ልጃቸው ወደ ጀነት እንደሚገባ ጠንቅቀው ቢያውቁም ከዓይናቸው የሚወርደውን እንባ መደበቅ አልቻሉም። ሰሃቦች ለምን እንደሚያለቅሱ ሲጠይቋቸው ሰው በመሆኔ ነው በማለት ነበር የመለሱት። ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ አለመታደል ካፊሮች ያላግጡ ነበር። የመሐመድ ዘር ተቋርጧል ሲሉም ይናገሩ ነበር። አላህ ስብሓነሁ ወተዓላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያላቸውን ደረጃ ከማንም ሰው ጋር ሊወዳደር የማይችል የላቀ መሆኑን በተከታዩ የቁርአን አንቀጽ ግልጽ አድርጎታል። እኛ በጣም ብዙ በጎ ነገሮችን ሰጠንህ፣ ስለዚህ ለጌታህ ስገድ፣ በስሙ ሰዋም። ጠይህ ወይንም የሚጠላህ እርሱ በእርግጥ ዘሩ የተቆረጠው ነው። ማርያ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብና በመላው ሰሃባ ዘንድ እንደተከበረች ነው ያረፈችው። ለ3 ዓመታት አብረው የኖሩ ሲሆኑ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ ከ5 ዓመት በኋላ ደግሞ ወደማይቀረውና ወደ ዘላለማዊ ዓለም ተከተለቻቸው። አላህ ኸይረ ስራዋን ይቀበላት ኢንሻአላህ። በቀጣይ ክፍል እስከምንገናኝ በያላችሁበት ሰላሙን ሁሉ ያብዛላችሁ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።